ሰላም ሰላም ውድ የሀዊኔት ቻናል ተከታታዮች፣ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ እያልን ዛሬ አሪፍ ቁም ነገር የምንማማርበት ቪዲዮ ይዘን መጥተናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ ቪዲዮአችንን ደግሞ like በማድረግ እንድታበረታቱን በትህትና እንጠይቃለን። የዛሬው ቪዲዮአችን በአንድም በሌላም ህይወታችንን የሚነካካ፣ ህይወታችንን የሚዳስስ ቪዲዮ እንደሚሆን ምንም ጥርጥር የለኝም። ምክንያቱም ሰው እንግዲህ ማህበራዊ እንስሳ ነው። ከሰዎች ጋር አብሮ ይኖራል። በአንድም በሌላም ከሰዎች ጋር ንክኪ እንፈጥራለን እና ስለዚህ ብዙ ጊዜ ጓደኛ የሚባል ነገር ይኖረናል ማለት ነው። እና እንግዲህ ጓደኝነት ሲባል በትምህርት ቤት ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። በአንድም በሌላም በሰዎች እንከበባለን። እነኛንም ደግሞ ጓደኛ፣ ቤተሰብ ብለን እንመዘግባቸዋለን ማለት ነው። ዛሬ የምናየው ቪዲዮ እንግዲህ ምን አይነት ጓደኛ እንዳሉትና ጓደኞቹን ከላይ ወደ ታች የሚመዘገቡ ጓደኞችና ከታች ወደ ላይ የምንመዘግባቸው ጓደኞች እንዳሉ የምታውቁበት ቪዲዮ ነው ማለት ነው። ስለዚህ ይህ ቪዲዮ ስታዩ ወይም ስትመለከቱ እስከ መጨረሻው ጓደኞቻችሁን በዝርዝር የምትጽፉበት ይሆናል ማለት ነው። ምክንያቱም ምን አይነት ጓደኛ ነው ያሉት ግራ ቀኙን የምናይበት፣ ለህይወታችን እሱማ ህይወቱን ራሱ ይሰጠኛል፣ እሷማ እንደዚህ ናት፣ እሷ ለእኔ ሟች ነች፣ እሱ ለእኔ ሟች ነው የምንላቸው ጓደኛ ይኖራሉ። እነሱ ጓደኞች ግን በምን መስፈርት ለክተን ነው እንደዚህ የምንላቸው? መስፈርቱስ ምንድን ነው? ስታንዳርዱ ምንድን ነው? Without standard አንድን ነገር እንዲህ ነው ማለት አይቻልም። እና እስኪ ዛሬ የምናያቸው ስታንዳርድ ምን አይነት ናቸው? አስመሳይ ጓደኛ የምንላቸው እንዴት ያሉ ጓደኞች ናቸው? እከሌ አስመሳይ ነው፣ እሱ ለጓደኝነት አይሆንም፣ እሱን መራቅ አለብህ፣ እሱን መራቅ አለብሽ እንላለን። እና ምን አይነት ጓደኛ ሲሆን ነው አስመሳይ ጓደኛ የምንለው? ዛሬ የአስመሳይ ጓደኛ መገለጫዎች የሆኑትን ሰባት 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 ምልክቶች የምናይ ይሆናል ማለት ነው። እስከ መጨረሻው አብራችሁ ነው። እንግዲህ የመጨረሻው በጣም አስፈላጊ አስፈላጊ የምንለው ነው ሰባተኛው። ነገር ግን እስኪ ከመጀመሪያው ጀምረን እንሂድ። በተለይ የመጨረሻው ሰባተኛው በጣም አስፈላጊና ትክክለኛ ጓደኛችሁን የምታውቁበት ባህሪ ነው ወይም መገለጫ ነው። የጓደኝነት መገለጫው ትክክለኛው ሰባተኛው ነው ከምንም በላይ ማለት ነው። ነገር ግን ስድስቱ ከላይ ያሉትም ጓደኞቻችንን እንድናቅ የሚጠቅሙን ናቸው ማለት ነው። አስመሳይ ነው አይደለም፣ ትክክለኛ ነው አይደለም የምንለበትን መገለጫዎች ናቸው። እንግዲህ የመጀመሪያው የአስመሳይ ጓደኛ መገለጫዎች ከምንላቸው ቁጥር 1 ላይ የተቀመጠው የሆነ ነገር ሲፈልግ ብቻ የሚደውል ጓደኛ ይሄ አስመሳይ ጓደኛ ከሚባለው ውስጥ የሚመደብ አይነት ነው ይላሉ ብዙ ሳይኮሎጂስቶች። ብዙ ጊዜ የሆነ ነገር ሲፈልግ ብቻ hello ብሎ ስልኩን አንስቶ የሚያስታውሳችሁ ከሆነ ይህ ጓደኛ ትክክለኛው ጓደኛ ብላችሁ የምትይዙት አይደለም ማለት ነው። ስለዚህ ስትመዘግቡት በጓደኛ list፣ yes፣ ጓደኛ list ይኖረናል እና የመጀመሪያ ይሄ ነፍሴ እንደ ነፍሴ የምወደው ሁሌም በችግሬ ጊዜ የሚመጣ የምንለው ቁጥር 1 እሱማ የምንለው አለ። አንዳንድ ደግሞ የምናስቀምጣቸው አሉ እንደ ነገሩ የምንይዛቸው እና ይሄ እንግዲህ ከታች የሚጻፈው ጓደኛ ነው ማለት ነው። የሆነ ነገር ብቻ ሲፈልግ የሚደውል ከሆነ ይሄን ከታች ወደ ላይ የምንጽፈው ነው ማለት ነው። የሆነ ቁጥር ላይ እናስቀምጠዋለን። So የሆነ ነገር ብቻ ፈልጎ የሚደውል ጓደኛ አስመሳይ ጓደኛ ነው እያልን ነው ማለት ነው። ሁለተኛው እንግዲህ የሆነ ነገር ስትጀምሩ እናንተን ከማገዝ ይልቅ እናንተን የሚፎካከር ከሆነ ይህ ጓደኛ ትክክለኛ ጓደኛ አይደለም። አንተ የሆነ ጫት ቤት ስትከፍት እሱም እዛው ጋር ጫት ቤት የሚከፍት ከሆነ ይሄ ትክክለኛ ጓደኛ አይደለም ማለት ነው። ምክንያቱም የሚፎካከር ሳይሆን የሚያበረታታ ነው መሆን ያለበት። አንተ እዛ ጋር ጫት ቤት ስትከፍት እሱ ደግሞ እዛ አካባቢ ላይ ሻይ ቤት ወይ ደግሞ የሆነ ነገር የሚከፍት ከሆነ ይሄ የሚያበረታታ ነው። ምክንያቱም ሁለቱ ነገሮች አብረው ስለሚሄዱ ማለት ነው እንጂ አንተ እዚህ ጋር ጫት ቤት ስትከፍት እሱም እዛ ጋር ጫት ቤት የሚከፍት ከሆነ ወይም ይሄ መፎካከር attitude ያለው ከሆነ ይህ ጓደኛ ከአስመሳይ ጓደኞች መካከል የሚመደብ አይነት ጓደኛ ነው ማለት ነው። ስለዚህ የሚያበረታታክ፣ የሚያነሳሳክ፣ በርታ፣ ጠንክር፣ ጥሩ ነው የጀመርከው ነገር ብሎ motivate የሚያደርግህ ከሆነ ግን ያ ጓደኛ ትክክለኛ ጓደኛክ ነው ማለት ነው። ከማገዝ ይልቅ ፉክክርን የሚያተኩር የሚያበዛ አይነት ጓደኛ ግን አስመሳይ ጓደኛ ነው። ሌላው ደግሞ በሶስተኛ ላይ የተቀመጠው እንግዲህ ስኬትን የሚያጣጥል ጓደኛ፣ ይሄም አስመሳይ ጓደኛ ከምንለው አንዱ ነው ማለት ነው። ስኬታችንን እንደው ወደ ታች እንትን የሚል፣ በቃ ትንሽ positive ነገር የማይመቸው፣ ያንተ እንደው ወደ negative የሚያዘነብል፣ ይሄማ ምን እኮ የትም እኮ የማትደርስ ነገር ናት፣ እቺ እኮ ምን ዋጋ አላት ብለን ነው፣ እቺንማ ማንም ትንሽም ቢሆን change ካለ፣ ለውጥ ካለ ለውጥህን የሚያበረታታ ጓደኛ ነው ጓደኛ እንጂ ያንተን ትንሽ ስኬት የሚያጣጥል ከሆነ ይሄ አስመሳይ ጓደኛ ነው። ስለዚህ ይህንንም ከታች ወደ ላይ እየጻፍክልኝ ትሄዳለህ ማለት ነው። ሌላው በአራተኛ ላይ የተቀመጠው የአስመሳይ ጓደኛ መገለጫ ካንተ በሌለህበት ወይም ደግሞ ከጀርባክ ሀሜት የሚያበዛ፣ ስላንተ የሚያወራ ከሆነ ይሄ አስመሳይ ከምንለው እንደውም ወሳኝ መገለጫ ነው ማለት ነው። ትክክለኛ የሚወድህ ጓደኛ ከሆነ እመነኝ ከጀርባ ስላንተ ምንም ነገር አያወራም። ከጀርባ ስላንተ ምንም ነገር እንዲወራም አይፈልግም ማለት። ስለዚህ ከጀርባ ሆኖ የሚያማ ከሆነ ይሄ ትክክለኛ ጓደኛ አይደለም፣ አስመሳይ ጓደኛ ነው ማለት ነው። እንግዲህ በአምስተኛ የተቀመጠው የአስመሳይ ጓደኛ መገለጫ ድልህ በፍጹም አያስደስተው። ስለዚህ በድልህ በፍጹም የማይዝናና የማይደሰት ከሆነ ይሄም ትክክለኛ ጓደኛ ሳይሆን አስመሳይ ከሚባለው አንዱ ነው ማለት ነው። አንተ የሆነ ነገር አድርገህ፣ የሆነ ነገር ስታሸንፍ፣ የሆነ ነገርን ታግለህ ስትወጣ ድልህን የሚያጣጥል ከሆነ፣ በጣም ጀግና ነህ፣ በርታ፣ ትችላለህ ብሎ የሚያበረታታክ ካልሆነ፣ ድልህን በደንብ promote የሚያደርግ፣ የበለጠ energy እንዲሆንህ የማያደርግህ ከሆነ ይሄ አስመሳይ ጓደኛ ነው። ስለዚህ ድልህን የሚያጣጥል ጓደኛ እመነኝ፣ እሱንም ዝቅ አድርገህ ብትመዘግበው የተሻለ ነው። አለዛ ይጎዳህ ይችላል ማለት ነው። ምክንያቱም ሰዎች ባወቁ ቁጥር ነው ነገሮችን ሊያበለሻሹ የሚሞክሩት። የሰው የሚያውቀውን ነገር እንጂ የማያውቀውን ነገር አያበላሽብህም። አንተ ትንንሾች ስኬት፣ ትንንሾች ድል ብለህ የምታመጣቸውን እሱ እያጣጣለ የሚሄድ ከሆነ ትልልቅ ድል ላይ የምትደርስ አንተን ለመጣል፣ ጠልፎ ለመጣል አይመለስም እና እንዲህ ያለውን ሰው ከታች ወደ ላይ ትመዘግበዋለህ ማለት ነው። ስድስተኛ ላይ የተቀመጠው እንግዲህ ይሄ የድራማ ህይወት የሚያበዙ ሰዎች ወይም ደግሞ ድራማ ላይ አይነት አመለካከት ማስመሰል የምንለው ነው። ደግሞ dramatic የሚሆኑ፣ ከልብ ሳይሆን እንደው ለማስመሰል ለወከባ ብቻ የሚሆኑ አይነት ጓደኞች ደግሞ አሉ። በስድስተኛ ላይ የተቀመጡ እነዚህ ናቸው። የሆነ ነገር ሲሆን ብቻ የሚወክቡ፣ ሌላ ጊዜ ግን የሚጠፉ አይነት ከሆኑ፣ ከአንጀት ሳይሆን እንደው ከአንገት ብዙ ጊዜ dramatic situation ን የሚፈጥሩ ስላንተ እነኚህ ትክክለኛ ጓደኛ አይደሉም ማለት ነው። ስለዚህ እነኚህንም ጠንቀቅ ልትላቸው ያስፈልጋል ማለት ነው። በሰባተኛና በመጨረሻ የአስመሳይ ጓደኛ ወይም ደግሞ ትክክለኛ ጓደኛ እንዳልሆነ የምታውቅበት ፍቱን መላ በከባድ ጊዜ ይርቅሃል ማለት ነው። ስለዚህ ብዙ ጊዜ አብሮክ የሚሆን ጓደኛ በከባድ ጊዜ ራሱን የሚደብቅ፣ ራሱን የሚያጠፋ ከሆነ እመነኝ በፍጹም ይሄ ጓደኛ ሊሆን አይችልም ማለት። ስለዚህ ትክክለኛ ጓደኛ በችግር ጊዜ፣ በወደክ ጊዜ፣ በተሰበርክ ጊዜ የሚጠግን ጓደኛ ነው እንጂ በሰላም ጊዜማ ብዙዎቹ ድራማ የሚፈጥሩ ጓደኞችም ሊኖሩ ይችላሉ። ስለዚህ በችግርህ ጊዜ ከአጠገብህ የማይቆም፣ ችግርን የማይጋራ፣ ውድቀትህን የማይጋራ ከሆነ ይሄ ዋናና ዋና የአስመሳይ ጓደኛ መገለጫ ነው ማለት ነው። ውድ የቻናላችን ተከታታዮች ከዚህ ቪዲዮ አሪፍ ቁም ነገር እንዳገኛችሁ አልጠራጠርም። ምክንያቱም በአንድም በሌላም ቅድም እንዳወራነው በሰዎች ተከበን እንኖራለን። ነገር ግን ልጄ ሆይ ሰው ሁን ብሏል መጽሐፍ። ያ ብቻ ሳይሆን ልጄ ሆይ ጓደኛክ ማን ነው ብሎም ይጠይቃል። ስለዚህ ጓደኞች ስንመርጥ እንዲህ ያለውትን ባህሪ ያላቸው ጓደኞች እንደማይጠቅሙንና ከነኚህ መገለል እንዳለብን ሲያሳውቀን ወይም ደግሞ ሲያስረዳን ነው ማለት ነው። ስለዚህ ውድ የቻናላችን ተከታታዮች፣ ለማስታወስ ያክል የአስመሳይ ጓደኛ መገለጫ የሆኑ ሰባት ባህሪያት የምንላቸው፣ አንደኛ የሆነ ነገር ብቻ ሲፈልግ የሚደውልላችሁ ከሆነ፣ ሁለተኛ ከማገዝ ይልቅ አንተን መፎካከር የሚፈልግ ከሆነ፣ እንግዲህ ፉክክር ጤናማ ፉክክርና negative ፉክክር የምንለው አለ። ጥሩ ስኬትን አይቶ፣ ያንተን ብርታት አይቶ እኔም እንዳንተ መሆን አለብኝ ብሎ ጓደኝነትን ፈልጎ ካንተ ጥንካሬህን ወርሶ እንዳንተ ለመሆን የሚፎካከር ከሆነ that is right። ነገር ግን ይሄ ጤናማ ያልሆነ የመፎካከር፣ አንተ የሆነ ነገር ስትጀምር አንተን ከማገዝ ይልቅ አንተን compete የማድረግ ከሆነ ያኛውን ነው እያልን ያለ ነው። ሌላው ስኬትን የሚያጣጥል ከሆነ ይሄም ትክክለኛ ጓደኛ ባህሪ አይደለም። ከጀርባ ሆኖ ሀሜት የሚያበዛ፣ ስለ አንተ የሚያወራ ከሆነ፣ የድራማ ምንጭ ከሆነ፣ ብዙ ጊዜ dramatic situation ወይም ድራማ የመፍጠር ብቻ አይነት ያለው attitude ያለው ከሆነ፣ ድልህ በፍጹም የማያስደስተው ከሆነና በችግርህ ጊዜ በፍጹም ከአጠገብህ የማይገኝ ከሆነ ይሄ አስመሳይ ጓደኛ ነው። እንዲህ ያለ ጓደኛ list ህን ከመሙላት ውጪ ምንም አይነት ስለማይጠቅም ጓደኛችንን screen አድርገን ትክክለኛ ጓደኛ ይዘን cycle ኣችንን ሁሌም check የምናደርግ ከሆነ ህይወታችን ጤናማ ይሆናል። አለዛ ግን cycle ህ የተበከለ በእንዲህ ያለ ጓደኞች የተከበበ cycle ውስጥ የምትዞር ከሆነ አንድ ቀን ጠልፈው እንደሚጥሉህ ምንም አይነት ጥርጥር የለኝም። ወደ ቻናላችን ተከታታዮች ከቪዲዮአችን አሪፍ ቁም ነገር እንዳገኛችሁ ምንም ጥርጥር የለኝም። ስለዚህ ቪዲዮአችን ከተመቻችሁ አሁንም like ያላረጋችሁ like፣ ቻናላችንን subscribe በማድረግ ቪዲዮአችንን እንዲሁም ለጓደኞቹ share በማድረግ ቻናላችንን እንድታበረታቱ በአክብሮት እና በታላቅ ትህትና እጠይቃለሁ። በሌላ አስተማሪና ጠቃሚ ቪዲዮ እስከምንገናኝ ሰላም ቆዩልኝ።